ሰላም ለእናንተ ይሁን፣ እንደምን አላችሁ? ይህ በአማርኛ የሚተላለፈው ቀጥታ ስርጭት ነው። ቤቱም ደግሞ እንደምታዩት በስሙ ላይ የኦብሳ አብዲሳ ቤት ነው። ኦብሳ አብዲሳ እኔ ነኝ ማለት ነው። ማወራው ደግሞ በወቅታዊ ጉዳይ ላይ ነው። በወቅታዊ ጉዳይ ላይ ምን ሀሳብ አለ ወይንም ምን ታቀርባለህ የምትሉኝ ከሆነ ሰሞኑን እየተከናወኑ ያሉት ነገሮች ላይ አንዳንድ ግር ያሉኝ ነገሮች አሉ። ጥያቄዎች ጠይቃችኋለሁ። በበጎ ፈቃደኝነት ወይንም ደግሞ በቅንነት ተረድታችሁኝ ትመልሱልኝ ዘንድ በትህትና ጠይቃለሁ ማለት ነው። ቅድም በአፋን ኦሮሞ ያንጸባረኳቸው ሀሳቦች አሉ። አሁን ደግሞ በአማርኛ እጠይቃችኋለሁ። ብትመልሱልኝ ደስ ይለኛል። ካልመለሳችሁልኝም ችግር የለውም። እኔም የራሴን ሀሳብ ማንጸባረቂያ ጊዜ ይኖረኛል ብዬ ስለማስብ ማለት ነው። እስቲ ወንድም እህቶቼ፣ አባት እናቶቼ፣ ምናልባት የምትመለከቱኝ ከሆነ ለምንድን ነው ማቅ የለበሳችሁት? ምን ተፈጠረ? ምን በሀገር ላይ መዓት መጣ? ምንም ማናውቀው መዓት መጣ። ምንም ማናውቀው ወረርሽኝ መጣ። ይሄ ኮሮና የሚባለው በሽታ እንኳን ሲመጣ ይህን ያህል መደነባበራችን አልጠፋም አልወጣም ነበር። ይህን ያህል ለቅሶ አልነበረም። ብዙ ሰዎች እያለቁብን ነበረ። ብዙ ህፃናትን፣ ብዙ አዛውንትን፣ ብዙ ወጣቶችን፣ ጓደኞቻችንን እያጣን ነበረ። እኛን ሊረዱ የነበሩን ዶክተሮች ሁላ ህይወታቸው እያለፈ ነበረ። እየማቀቅን ነበረ። ያኔ ያልታወጀ ሀዘን፣ ያኔ ያልነበረ ሀዘን ዛሬ ከየት መጣ? ምን ስለሆነ ነው ያዘናችሁት? ምን ስላደረግናችሁ? ወይንም ደግሞ ማን አባቱ ምን አድርጓችሁ ነው እናንተ ማቅ የለበሳችሁት? በጣም ነው ያሳዘናችሁኝ። ያዘናችሁለትን ጉዳይ ባቅ ኖሮ በጣም ነው ያሳዘናችሁኝ። ወይንም ደግሞ ልታሳዝኑኝ ነበር። አንዱ ወንድሜ ስቅስቅ ብሎ የሰው እጅ ያለበሰውን አቡጀዴ፣ ጥቁር አቡጀዴ፣ የሰው እጅ ያለበሰውን፣ ቤተክርስቲያኒቷን ያለበሰውን እንደዚህ በእድሜ እንደዚህ ቤተክርስቲያን ሆና አይቼ አላቅም ሲል በሀዘን ሳይኖር ጥቁር የሚያዝንም ደግሞ አመስጋኝ አይደለም፣ የፈጣሪን ዓይን የሚነካ ነው ጋዲሳ። እና ይሄ ቤተክርስቲያኒቷ ላይ የተፈጥሮም ሆነ ሰው ሰራሽ አደጋ ሳይደርስ ራሳቸው የምዕመኑት የቤተ እምነቱ ተከታይ የሆኑ ምዕመናንም ሆነ የደብሩ አስተዳዳሪዎች ያለበሱት ጥቁር ጨርቅ እንዴት ሆኖ ሊያስለቅስ እንደቻለ ገላጭ ነው ልትሉኝ ትችላላችሁ። ምን ስለተደረገ ነው ያዘናችሁት? ምን ስለሆነ ነው የተከፋችሁት? ምን ስለሆነ ነው ሀገሪቷ ላይ የሀዘን አዋጅ ያወጃችሁት? ምን ተደረገ? ምን ሆነ? ምናልባት አባ ሳዊሮስ የሾሟቸው ጳጳሳት ናቸው የሀዘኑ ምክንያት? ምናልባት በየስብከት ቀጠናዎቹ ላይ ቋንቋውን የሚችሉ፣ ባህሉን የሚያውቁ፣ በሕዝብ ቅቡልነት ሊኖራቸው ይችላል፣ የሐዋርያት ስራ ላይ የጎላ፣ በሀገረ ስብከቶች ላይ ማለት ነው፣ የጎላ አስተዋጽኦ ሊያሳድሩ ይችላሉ ተብሎ የታመኑት ሰዎች ስለተመደቡ ነው የእናንተ ሀዘንና ዋይታ፣ ጩኸት፣ ጋጋታ፣ ወቀሳ፣ እርግማን፣ ማግለል ምን ስለሆነ ነው? እኔ ብትመልሱልኝ ደስ ይለኛል። አማርኛ ተናጋሪዎች አብዛኛው ማቃቸው፣ በመሬት ላይ የማውቃቸው አማርኛ ተናጋሪዎች ጨዋ፣ የሰው ሀሳብ አክባሪዎች ናቸው። Social media ላይ የማውቃቸው አማራዎች ግን ወይንም ደግሞ የአማራ ብሔር ተወላጆች እንዲሁም ደግሞ የኦርቶዶክስ እምነት ተቆርቋሪዎች ነን የሚሉ አብዛኛዎቹ ሰዎች ተሳዳቢዎች፣ ዘላፊ፣ ብሔርንና አመለካከትን መሰረት ያደረገ ጥቃት የሚያደርሱ ሞራል ቢሶች እንደሆኑ በደንብ አውቃለሁኝ። ምናልባት መልሱን አውቃለሁኝ፣ በቀናነት ልመልስ እችላለሁ የሚል ሰው ካለና ምናልባት ሰሞኑን ጥቁር እየለበሱ እያዘኑ እየተነፋረቁ ማለቴ እያለቀሳችሁ ካላችሁ ሰዎች ከሆናችሁ፣ ምናልባት ይሄንን live እየተከታተላችሁኝ ከሆነም ወደፊትም የምትከታተሉኝ ምናልባት share ተደርጎላችሁ ጓደኞቼ፣ ወንድሞቼ፣ ተከታታዮቼ share የሚያደርጉላችሁ ከሆነ ለምንድን ነው ያለቀሳችሁት? ለምንድን ነው አይን እኔ አሁን በ light ብዛት ምክንያት አይኔ እንደቀላው የእናንተ አይን ቀልቶ ከሆነ ለምንድን ነው የቀላው ብዬ ልጠይቃችሁ እፈልጋለሁኝና ትመልሱልኝ ዘንድ በትህትና እጠይቃለሁ። በቀናነት እንደምትመልሱልኝም ተስፋ አደርጋለሁ። ግን ለተሳዳቢነታችሁ አንዳንዴ ገደብ አበጁለት፣ ለንቀታችሁ አንዳንዴ ገደብ አበጁለት። ምክንያቱም የናቁት እንትን እንትን ያደርጋል ይባላልና አንዳንዴ ማለት ነው። ይሄ እኔ የተወለድኩበትን ማህበረሰብ፣ እኔ የምናገረውን ቋንቋ፣ እኔነቴን የምትንቁ ከሆነ በሀሳብ ልዕልና ማታምኑና ነው፣ በሀሳብ ልዕልና የማታምኑና ለመቦጨቅ፣ ለመዝለፍ፣ ለማሸማቀቅ ከሆነ የተሰማራችሁት እሱኛው ነገር morally ም ጥሩ አይደለም። ሃይማኖትም ውስጥ ተሳዳቢነት ከብርሃን ስራዎች የሆኑ አይመስለኝም እና እሱን ነገር ብታቆሙ ይሻለኛል። ደግሜ እጠይቃችኋለሁ። ለምንድን ነው ያዘናችሁት? ለምንድን ነው የተከፋችሁት? ለምንድን ነው ማቅ የለበሳችሁት? ለምንድን ነው እኛ ከእናንተ ጋር ባለማዘናችን በእኛ ላይ የምታዝኑት? አላስረዳችሁንማ። በሉ ስለተባለን ደግሞ የምንል አይደለም። እንዳውም በባሰ መልኩ እናንተ ጥቁር ስታደርጉ የጥቁር ተቃራኒ ነጭ ነውና ነጭ አድርገን ለምን እንደተከፋችሁ ብትነግሩን የተሻለ ሆኖ ስለሚሰማኝ ወይንም ደግሞ እኔም ጓደኞቼም ታላላቆችና ታናናሾቼ እናምናለንና ማለት ነው። እናላችሁ መልሱልኝ። ለምንድን ነው ያለቀሳችሁት? ከአሁን በኋላ ኦሮሚያን በምንም አይነት መልኩ መዝረፍ አንችልም ብለው ነው ያዘኑት። እሺ፣ አንድ መልስ ነው። ኑ gaafadhu የተባለ ጠይቅልን እያለ ያለው ወንድሜም አለ። ኦሮሚያን መዝረፍ የህይወታችሁ ዓላማ አድርጋችሁ መንቀሳቀስ አልነበረባችሁም ነው ምለው። ሰላም ሞጎ ለነሱ ማለት ነው። ምክንያቱም ዝም ብሎ ሲታለብ የኖረ ላም እንኳን ሌላው ቢቀር ማለት ነው፣ ሲታለብ የኖረ ላም እንኳን አንዳንድ ጊዜ እምቢ ማለቱ አይቀርምና ሲጫን የነበረ የቤትም ሆነ የዱር እንስሳ እንኳን አንዳንድ ጊዜ መሸፈቱ ስለማይቀር ማለት ነው። ይሄ ሊያሳስብ አይገባም። ጥቅም ቀረብኝ ከሆነ ምናልባት ጥቅሙ ላይ ሳይሆን ትኩረት ሊደረግ የሚገባው ከምድራዊ ጥቅም ሳይሆን ከምድራዊው እንደ ሃይማኖት እንደናንተ እንደ ሃይማኖተኞቹ ከምድራዊው ህይወት በላይ ሰማያዊው ህይወት ሊያሳስባችሁ ይገባል። አብዛኛዎቹ የጌታ ቋንቋ እኔ እንጃ ቦና ያልከው ነገር አልገባኝም። Tap tap godhaan hin jiru asii tap tap godhaan achi TikTok irra malee as hin jiru። የሰማያዊው እንጂ የምድራዊው አያሳስብን የሚሉ ሃይማኖተኞች ከሆናችሁ ይሄ ሃይማኖት በምድራዊው ላይ የምትወሩት መሬት ዘነበ በማለት፣ ታቦት ወረደ በማለት ወይንም ደግሞ የብዙ ዓመት ታቦት ተቆፍሮ ተገኘ በማለት ልትዘርፉ ያላችሁት መሬትና ዘርፋችሁ ከያዛችሁት በኋላ የገበያ ማዕከል ልታደርጉት ያለው መሬት ቀርቶብን ነው። ከክፍለ ሀገር የሚመጡትን ዘመዶቻችንን ማሳረፊያ ቆንጽላ ወይንም ደግሞ ኤምባሲ አጥተን ነው ወይንም ደግሞ ልናጣ ነው ብላችሁ የሚሰማችሁ ከሆነ እንደ ሃይማኖተኞች ልታስቡ የሚገባው የነገ ቤታችሁን እንጂ የዘንድሮውን የምድራዊውን ቤታችሁን የአሁኑን ቤታችሁን እንዳልሆነ please ተረዱና የወዳጆቻችንን ጥያቄ ለመመለስ ሞክሩ። የአባቶቻችንን የእነ አቡነ ሳዊሮስን ጥያቄ ለመመለስ ሞክሩ። የእነሱ የ26ቱ ወይንም ደግሞ ከሶስቱ ከሾሙት ጋር 26ቱ ከተሾሙት ጋር ተደምሮ የ29ኙ ጥያቄ ብቻ እንዳልሆነም አስቡት እና ጥያቄውን ለመመለስ ሞክሩ እንጂ ምድራዊ ጥቅማችንን ጎሎብናል ብላችሁ በመሳደብ፣ በመዝለፍ፣ ማደር የሌለበትን የሰው ልጅ ጥላቻ በልባችሁ አሳድራችሁ የነገ ቤታችሁን እንዳታጡ እሰጋለሁኝ። በናቲማን መዝሙር በሚመስል ሙዚቃ እሰናበታችኋለሁ። አመሰግናለሁ።